ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። የትግራይ ክልል ጊዜያዊ አስተዳደር የደቡባዊ ዞን መሪዎችን ለመቀየር ያደረገው እንቅስቃሴን ተከትሎ የተቃውሞ ሰልፎች በመካሄድ ላይ ይገኛሉ። ታዲያ ትላንት በትግራይ ክልል ደቡብ ምስራቅ ዞን ዓዲ ጉዶም ከተማ የህዝብ መድረክን ለመከልከል ተብሎ የጸጥታ ኃይሎች ወሰዱት በተባለ እርምጃ የሰው ሕይወት አልፏል። ዝርዝር መረጃ ይዘንላችኋል። በሌላ መረጃ አብዛኛው የዓለም ክፍል የእስራኤልን አረመናዊና ጨቋኝ ድርጊትን እያወገዘ ስለ ጋዛውያን ሰቆቃና ስለ ሰብአዊነት ድምፁን እያሰማ ባለበት በዚህ ወቅት ለመጀመሪያ ጊዜ የእስራኤል የሰብአዊ መብት ተሟጋች ድርጅቶች በጋራ በመሆን ሀገራቸው እስራኤል በጋዛ ላይ የዘር ማጥፋት እየፈጸመች ነው ማለታቸው ተነገረ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የትግራይ ጊዜያዊ አስተዳደር የደቡባዊ ዞን መሪዎች ለመቀየር ያደረገው እንቅስቃሴ ተከትሎ የተቃውሞ ሰልፎች እየተካሄዱ መሆኑ ተገለጸ። ከዚህም በተጨማሪ ትላንት በትግራይ ደቡብ ምስራቅ ዞን አዲጉዶም ከተማ የህዝብ መድረክ ለመከልከል ተብሎ የጸጥታ ኃይሎች ወሰዱት በተባለ እርምጃ የአንድ ሰው ሕይወት ማለፉን የአካባቢው ባለስልጣናት ተናግረዋል። የትግራይ ጊዜያዊ አስተዳደር የትግራይ ደቡባዊ ዞን አስተዳደር አካላትን ለመቀየር የወሰደው እርምጃን ተከትሎ በአካባቢው ውጥረት ነግሶ የሰነበተ ሲሆን ይህን የሚቃወሙ ሰልፎችም በተለያዩ ከተሞች እየተካሄዱ መሆናቸው ተነግሯል። በሌላ በኩል እሁድ ዕለት በደቡብ ምስራቅ ዞን ውጅራት ወረዳ ሊካሄድ ታቅዶ የነበረው መድረክን ለመከልከል እንዲሁም የሚዲያ ሽፋን እንዳያገኝ ለማድረግ በማቀድ ታጣቂዎች እርምጃዎችን መውሰዳቸው ተገልጿል። የውጅራት ወረዳ ጸጥታ ኃላፊ አቶ ረዳዒ ሐጎስ ለዶቼቬለ እንዳሉት የተደረገውን ክልከላ በተቃወመ ሕዝብ ላይ በተከፈተ ተኩስ የአንድ ሰው ሕይወት ማለፉንም ገልጸዋል። አቶ ረዳዒ ሕዝቡ መድረኩን ለመከታተል የሚመጡ አካላትን ለምን ይከለክላሉ ብሎ ቦታው ድረስ በመሄድ የተቃወመ ሲሆን በቦታው ደግሞ ታጣቂዎች ተኩስ ከፈቱ። ወያናይ ደስታ የተባለ ጓዳችንም ተገደለ። ይህ በሕዝቡ ዘንድ ከፍተኛ ቁጣን ፈጥሮ ይገኛል። ዛሬ የቀብር ስነ ስርዓቱም ተፈጽሟል ብለዋል። ማዕከላቸውን ትግራይ አድርገው የሚሰሩ የግል ሚዲያ የሆኑት ቲቢኤስ ቴሌቪዥን እና ቲፒኤም ባልደረቦቻቸው ወደ አካባቢው በመጓዝ ላይ እያሉ መታገታቸውን፣ ከተፈቱም በኋላ የነዋሪዎች ሰልፍ በመከታተል ላይ እያሉ እስር እና እንግልት እንደደረሰባቸው ሚዲያዎቹ በጋራ ባወጡት መግለጫ አስታውቀዋል። ከዚህም በተጨማሪ ስለ ትላንቱ ሁኔታ መግለጫ ያወጣው ቃንጪ ሐቃይ ፓርቲ አሁን ላይ በትግራይ እየተስተዋለ ያለው ውጥረት አስቀድሞ የነበረው የትግራይ ጊዜያዊ አስተዳደርን በኃይል የማስወገድ ተቀጥያ ነው ብሎታል። የቃንጪ ሐቃይ ፓርቲ ሊቀመንበር አቶ ደጋፊ ጓዳፋይ አስቀድሞ የነበረው ጊዜያዊ አስተዳደር በኃይል ካፈረሱት በኋላ እሱ አስቀምጧቸው የነበሩ ባለስልጣናትን ለማውረድና በኃይል ለመቀየር እየተሞከረ ነው ያለው ብለዋል። ከዚህም በዘለለ ህዝቡ በህወሓት ላይ ያለው ተቃውሞ በግልጽ እየታየ መሆኑን አቶ ደጋፊ ጨምረው ገልጸዋል። በሌላ መረጃ የእስራኤል የሰብአዊ መብት ድርጅቶች በጋራ በመሆን እስራኤል በጋዛ የዘር ማጥፋት እየፈጸመች ነው አሉ። ሁለት ስመጥር የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነ አስታወቁ። ቤተ ሰላምና Physicians for Human Rights እስራኤል የተሰኙት በእስራኤል መቀመጫቸውን ያደረጉ ተቋማት የጋዛ ጦርነትን አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመችው ያለው ድርጊት በዘር ፍጅት የሚፈረጅ ነው ብለዋል። የመብት ቡድኖቹ ባለፉት 21 ወራት የጋዛ ጦርነትን አስመልክቶ ያደረጓቸው ጥናቶች ሰኞ ሐምሌ 21 2017 ዕለት ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርት ዓመታት ያደረጉት እና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግም በተጨማሪ በዚህ የጨለማ ወቅት ድርጊቶችን በስማቸው መጥራት መሰረታዊ ጉዳይ ነውም ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶች አገራቸው በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርጎታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂ ሐማስ ነው ሲሉም ዴቪድ ሜንሰር ተናግረዋል። የቤተ ሰላም ዋና ዳይሬክተር የሆኑት ዩሊ ኖቫክ ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናውቅም ሲሉ ሰኞ ዕለት በኢየሩሳሌም በነበራቸው ጋዜጣዊ መግለጫ ገልጸዋል። ባለ 88 ገጹ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለው ፖሊሲና ያስከተለውን አሰቃቂ ሁነቶች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡት መግለጫዎችን ስንፈትሽ እስራኤል ሆን ብላ በጋዛ ሰርጥ የሚገኙ ፍልስጤማውያን ህዝቦችን ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚል የማያሻማ ድምዳሜ ይመራናል ይላሉ። Physicians for Human Rights እስራኤል በበኩሉ ባወጣው ባለ 65 ገጽ ሪፖርቱ እስራኤል የጋዛ የጤና አጠባበቅ ስርዓትን በተሰላና ስልታዊ በሆነ መልኩ ኢላማ ማድረጓን በጤና ላይ ያተኮረ የህግ ትንታኔ መስራቱን አስታውቋል። መረጃዎቹ የጋዛ ጤናና የህይወት አድን ስርዓቶችን ሆን ተብሎ ስልታዊ በሆነ መንገድ እንዲወድም መደረጉን ያሳያል። ለእነዚህም ማሳያዎቹ በሆስፒታሎች ላይ ያነጣጠሩ ጥቃቶች፣ የሕክምና እርዳታዎችን ክልከላ፣ የጤና ባለሙያዎች ላይ የተፈጸሙ ግድያዎችና እስሮች ናቸው ሲል ሪፖርቱ አጽንኦት ሰጥቷል። የ Physicians for Human Rights እስራኤል ዋና ዳይሬክተር የሆኑት ዶክተር ጋይ ሻሌቭ እንዳሉት የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም። የዘር ማጥፋትን መጋፈጥ የህግና የፖለቲካ ተቋማት ኃላፊነት ብቻም አለመሆኑንና ይህንን ዓለም አቀፉ የጤና ማህበረሰብ አስቸኳይ እርምጃ እንዲወስድ ማሳሰብ እንፈልጋለን ብለዋል። ተቋማቱ ሐማስ ከ21 ወራት በፊት በእስራኤል ላይ የፈጸመውን ጥቃት በእስራኤላውያን ዘንድ ፍርሃትንና ሰቆቃን ያነሳሳ ቀስቃሽ ክስተት ሆኖ አግኝተነዋል ማለታቸው አይዘነጋም። ሆኖም ግን የእስራኤል መንግስት ለጥቃቱ ምላሽ በሚል በጋዛ ውስጥ ያሉ ፍልስጤማውያንን ከሰብአዊነት ማማ በማውረድ እንዲሁም ጽንፈኛ የሆኑ የማጥፋት ዘመቻን የተከተለ ነው ብሏል። ፖለቲካዊ፣ ወታደራዊ አዛዦችም እንዲሁም ተዋጊዎች ወታደሮችም ጭምር የሚጠቀሟቸው ቃላት በጋዛ ውስጥ ያሉ ፍልስጤማውያንን በሙሉ ተጠያቂ ያደረገ እንደሆነም ተቋማቱ በሪፖርታቸው አጽንኦት ሰጥተዋል። ተቋሙ እስራኤል እየፈጸመችው ያለው ድርጊት በፍልስጤማውያን ላይ ያነጣጠረ የፖሊሲ አካል ነው ሲልም ድምዳሜ ሰጥቷል። የተባበሩት መንግስታት የሰብአዊ መብት ባለሙያዎች፣ ምሁራንን ጨምሮ በርካታ የዓለም አቀፍ መብት ተሟጋች ድርጅቶች እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ብለዋል። የዓለም አቀፉ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበውን ክስ እየመረመረ ይገኛል። እስራኤል በበኩሏ ክሱን አጥብቃ በመቃወም ፍጹም መሰረተ ቢስና ሐሰተኛ ስትል ውድቅ ታደርጋለች። ዶክተር ሻሌቭ ለቢቢሲ እንደተናገሩት እስራኤል የዘር ፍጅት እየፈጸመች ነው በሚለው ሪፖርታቸው ተቋማቱ እንዲሁም ሰራተኞቻቸው ከእስራኤል የቃል ወይም አካላዊ ጥቃት ሊደርስባቸው ይችላል የሚል ስጋት እንዳደረባቸው ገልጸዋል። ሆኖም የምንናገረውን ነገር ሰዎች እንደሚሰሙን ተስፋ እናደርጋለን ሲሉም አክለዋል። የቤተ ሰላሙ ዩሊ ኖቫክ በበኩላቸው እስራኤል በፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ወደሚል መደምደሚያ ላይ መድረሱን ቀላል እንዳልነበረ ተናግረዋል። የራሳችሁ አገር አስቡት እንግዲህ የጋራ የሆነችው በእርግጥም የዘር ማጥፋት እየፈጸመች መሆኑን ለመረዳት በጣም ከባድ የአእምሮ ሂደት ነው ብለዋል። አክለውም ስለ ማንነታችን ያለን ግንዛቤ መሰረታዊ ነገርን የሚሰብር ነው ብለዋል። ይህ በእንዲህ እንዳለ የተስፋፊዋና ወራሪዋ እስራኤል መሪ የሆኑት ቤንጃሚን ኔታንያሁ ዓይኔን ግንባር ያድርገው በጋዛ ምንም አይነት ረሃብ የሚባል ነገር የለም እያሉ በየመድረኩ እየወጡ በሚያሾፉበት በዚህ ወቅት የገዛ የትግል ጓዳቸውና ደጀናቸው የሆኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሳይቀሩ በጋዛ እውነተኛ ረሃብ አለ ብለው መናገራቸው ተዘግቧል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።